ሰላም ሰላም፣ ውድና ምርጥ የነላ ቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም፣ ቆይታ አሪፍ ነው። ስራ ምናምን ሁሉ ነገር ሀይ አልሐምዱሊላህ። እኔ ጋር ሁሉ ነገር ቆንጆ ነው፣ ጥሩ ነው። እና ቤተሰቦቼ እንግዲህ ያው ዛሬ ወደ ቡታጀራ መጥቼ ነበረ እና ጓደኞቼን ለማግኘት፣ ጀለሶቼን ለማግኘት እንትን ብዬ ነበር፣ ጓጉቼ ነበር፣ ፈልጌም ነበረ። ያው ሰሞኑ እንደምታውቁት ያው ቪዲዮ ከጀመርኩኝ ቅርብም ስለሆነ ምናምን ነገር እነዛን ጓደኞቼ ማግኘት ምናምን ነገር ፈልጌ ነበረ ማግኘት፣ ከዛ በኋላ አብሮ መስራት። ብቻ ግን እኛ ብዙ ጊዜ ከመስራት ባሻገር ብዙ አብሮ የምናሳልፋቸው ነገሮችም ስለነበሩ ጓደኞቼ ማግኘት ፈልጌ ምናምን ነበረ እና ሳያቸው ምናምን ነገር ስደውል ለማግኘት ስሞክር ምናምን ነገር የሉም አብዛኞቹ ማለት ነው። አብዛኞቹ ከቡታጀራም እየወጡ ነው በስራ ምናምን ምናምን ነገር እና በጣም ነው እንትን የሚለው፣ በጣም ነው የሚደብረው። አንዳንዴ ያው ጓደኛ ፈለጋችሁት ጓደኛችሁን በፈለጋችሁት ሰዓት ላይ አለማግኘት መቻል በጣም ደስ አይልም፣ በጣም ደስ አይልም የእውነት ማለት ነው። ብቻ ግን እንግዲህ ያው እንደምታውቁት ያው አሁን ላይ በዚህ ሰዓት ላይ ሻሚል እዚህ የለም ታውቃላችሁ። እነ ፉፉ በአጋጣሚ ቡታጀራ ላይ የሉም ምናምን ነገር እና ኤልሲ ነበረች በአጋጣሚ ቅድም ጀምሬ ስልኳን እየቀጠቀጥኩኝ ምናምን ነገር ግን ደግሞ የእሷ ስልክም እንትን ሊልኝ አልቻለም። በአጋጣሚ ሊሰራልኝ አልቻለም። እሷ ግን እዚህ እንዳለች አውቃለሁኝና አገኛታለሁ ብዬ አስባለሁ።
እና ቤተሰቦቼ ግን ሳላመሰግናችሁ አፉ በሉኝ፣ አፉ በሉኝ። በጣም ትልቅ ይቅርታ ማለት ነው ሳላመሰግናችሁ። በደንብ አሁን ከመጣሁ ጀምሮ ማለት ነው፣ በቃ ዩቲዩብ ይኸው መስራት ከጀመርኩኝ ከመጀመሪያ ቀን ቪዲዮ ጀምሮ አሪፍ አሪፍ ትብብር እያደረጋችሁልኝ ነው። በጣም ደስ በሚል ሁኔታ በቃ comment ኦቻችሁን አያለሁኝ፣ like እያረጋችሁ፣ subscribe እያረጋችሁ፣ እንደገና ደግሞ ሌላ ሰው ሌላ family እንኳን ለመጥራት የቤተሰባችንን ቁጥር ለማብዛት በጣም የምትጥሩ ቤተሰቦች አላችሁና በጣም ከልቤ ከልቤ በጣም አመሰግናለሁ ሁላችሁንም። እና ያው እንዳልኳችሁ እንግዲህ ጓደኞቼ ለማግኘት ነበረ አንዱም ወደዚህ እንትን ማለት መምጣቴ ምናምን ነገር፣ ግን ላገኛችሁ አልቻልኩም እና በጣም ነው የሚደብረው። ይህ አንዳንዴ ብቻ መሆን በጣም ያስጠላል አይደለ? ይህ ሰው ከእናንተ ጋር ኖሮ በጣም ብዙ ሰው በዙሪያችሁ ይኖርና ምናምን፣ ግን ደግሞ ምን ይፈጠራል መሰላችሁ ቤተሰብ፣ ብቻችሁ ትሆናላችሁ። በጣም ብዙ ሰው አለ እኮ ከእናንተ ጋር የምታውቁት ሰው፣ አብሯችሁ የሚውል የሆነ ነገር ምናምን በጣም ብዙ ሰው አለ። ግን ደግሞ እንደዛም ሆኖ ሳለ ግን ምን አይነት ነገር ይፈጠራል? ይሁን ይደብራችኋል ብቻችሁን ምናምን ነገር። ያ ምናልባት አንዳንዴ ምን አስባለሁ መሰላችሁ ቤተሰቦች፣ የሆነ የኔ የምንለው ሰው፣ ቅርባችን ለልባችን ቅርብ የሆነ ለስሜታችን ቅርብ የሆነ ሰው ካጠገባችን ሳይኖር ሲቀር ነው ብዬ አስባለሁኝ አንዳንዴ ማለት ነው። እና በጣም ደስ አይልም ስሜቱ። ምናልባት የምታውቁት ታውቁታላችሁ። በሰው መሀል ሆነን ከዛ ደግሞ ብቻ መሆን አስባችሁታል? እና ቤተሰቦቼ እንግዲህ እንዳልኳችሁ ነው። ዛሬ ወደዚህ መጥቼ ነበረ፣ ወደ ቡታጀራ መጥቻለሁኝ እና እስኪ ጓደኞቼን ለማግኘት እሞክራለሁኝ። ጓደኞቼን አገኛቸዋለሁ ብዬ አስባለሁ። እዚህ ያሉትም ያው እናንተ የምታውቋቸውም የማታውቋቸውም ጓደኞቼን ለማግኘት እሞክራለሁኝ። እነሱን አገኛቸዋለሁ። እና ቤተሰቦቼ እስቲ አንድ ጥያቄ ልጠይቃችሁ ለእናንተ ማለት ነው። ቤተሰብ ነን አይደለ? እኛ ቤተሰቦች ነን። እንገናኛለን፣ daily ልንገናኝ እንችላለን። በ2 ቀንም ሊሆን ይችላል፣ ምናልባት በ3 ቀንም ብቻ ግን እንገናኛለን ማለት ነው። እና ቤተሰቦቼ እንዳልኳችሁ በጣም ደስ አይልም። በሰው ውስጥ ሆኖ ከሰው ጋር ሆኖ ብቸኝነት በጣም አስቀያሚ ነገር ነው። ብዙ ደስ አይልም። ግን እስቲ ለእናንተ አንድ ጥያቄ ልጠይቃችሁ ቤተሰቦች፣ እስኪ ለእናንተ አንድ ጥያቄ ልጠይቃችሁ። ምንድን ነው? እስቲ የሆነ በራሳችሁ ቃል ራሳችሁ እንደፈለጋችሁ በፈለጋችሁት መልኩ ጓደኝነት ማለት ለእናንተ ምን ማለት ነው? ጓደኝነት ማለት ምን ማለት ነው? የጓደኝነት ትርጉሙ ማለት ነው። በፈለጋችሁት መንገድ comment ላይ እስኪ በደንብ አስቀምጡልኝ እና እኔ እያንዳንዳችሁን comment አነባለሁኝ፣ አያለሁኝ። አዎ በእርግጠኝነት የዚህን ቪዲዮ comment በደንብ የሁላችሁ ነው የማያለው። እና እስኪ ጓደኝነት ማለት ጓደኝነት እስከምን ድረስ ነው? ጓደኝነት እስከምን ጥግ ድረስ ይሄዳል ብላችሁ ታስባላችሁ ቤተሰቦች? በብዙ ሰዎች ውስጥ አንዳንዴ ጓደኝነት በጣም የገዘፈ ቦታ አለው። እንደ ጓደኛችን የሚያቀን ሰው ሁላ ላይኖር ይችላል ማለት ነው። እንደ ከ family በላይ፣ ከምን በላይ፣ ከወንድም ከእህቶቻችን በላይ አንዳንዴ ቦታ የምንሰጠው ለጓደኛችን ይሆናል ማለት ነው ቤተሰቦች። እና እስኪ ስወዳችሁ ምርጦቹ የነላ family ዎች፣ እስኪ ለእናንተ ጓደኝነት ማለት ምን ማለት ነው? እና እስቲ አሪፍ በምትሉት አገላለጽ ብቻ ሳይሆን ለእናንተ ከልባችሁ የሚሰማችሁን ጓደኝነት ማለት ይሄ ነው፣ ጓደኝነት ማለት እንዲህ ነው እያላችሁ እንድታስቀምጡልኝ እፈልጋለሁ ቤተሰቦቼ። ከዛ ባለፈ እንግዲህ ዛሬ ወደ እናንተ ስመጣ በጣም ብዙ ቪዲዮ ወይም ደግሞ ረጅም ቪዲዮ የተለየ ነገር ይዤ አልመጣሁኝም። ግን ብቻ ያው ከእናንተ ጋር መገናኘት አለብኝ ብዬ ስላሰብኩኝ ነው። ከቤተሰቦቼ ጋር መገናኘት አለብኝ፣ መራቅ የለብኝም ብዬ ስላሰብኩኝ ነው ዛሬ ወደ እናንተ የመጣሁት ማለት ነው። እንግዲህ ቤተሰቦቼ እና ያልኳችሁን ጥያቄ እንዳትረሱ። More በቃ ይበልጥ በደንብ እንትን ማለት የምፈልገው፣ ዛሬ እንድትመልሱልኝ የምፈልገው ይሄንን ነው። በቃ ስለ ጓደኝነት ያላችሁን ነገር ማወቅ እፈልጋለሁኝ። እሱ ነገር ልታሳውቁኝ ሞክሩ። ከዛ ባለፈ እንግዲህ በቀጣይ ቪዲዮዎች በጣም ቆንጆ ቆንጆ በሆኑ ቪዲዮዎች የጠፉባችሁንም ሰዎች ይዤ እመጣለሁኝ። ሌሎች ሌሎች አሪፍ አሪፍ ልጆችንም ይዤ እመጣለሁኝ ብዬ አስባለሁኝ እና ከእናንተ ጋር አሪፍ አሪፍ ቪዲዮዎችን እንሰራለን በእርግጠኝነት ማለት ነው። ከእናንተ ጋር አሪፍ አሪፍ ቪዲዮዎችን እንሰራለን። በተረፈ እንግዲህ እያደረጋችሁልኝ ላለው ነገር አሁንም ምስጋና ከልብ ነው እና ደግሞ አሁን አዲስ የገባችሁ ካላችሁ ደግሞ ወደዚህ ቤት ድንገት ዘው ብላችሁ ወደዚህ ቤት የገባችሁ ካላችሁ subscribe የምትለዋን መጫን እንዳትረሱ። Subscribe አድርጉ፣ like አድርጉ። ከዛ ቤተሰብ እንሆናለን። ቤተሰብነታችን እንገነባለን። እንግዲህ ቁጥራችን በበዛ ቁጥር ኃይላችን ይጨምራል። ቁጥራችን በበዛ ቁጥር ኃይላችን ይጨምራል እና የፈለግነውን ነገር ማድረግ እንችላለን። የፈለግነውን ሀሳብ ማስተላለፍ እንችላለን። የፈለግነውን አይነት ስራዎችን በደንብ መስራት እንችላለን እና ቤተሰቦች በቻላችሁት ልክ share ማድረጋችሁን አትርሱ። ያው account ኡ እንደምታውቁት ያው አዲስ ነው እና ትንሽ ያስፈልገዋል share መደረግ፣ copy link፣ የቲክቶክ ነገር እና comment፣ subscribe መደረግ ምናምን በጣም ስለሚፈልግ በዛ ነገር ላይ በርቱልኝ ቤተሰቦቼ። አመሰግናለሁ እስካሁንም ለምታደርጉልኝ ነገር እና ደግሞ ያልኳችሁን እንዳትረሱብኝ የምወዳችሁ ያው ያለውን ነገር ማለት ነው። ጥያቄውን እንዳትረሱብኝ። ጓደኝነት ማለት ለእናንተ ምን ማለት ነው? ጓደኝነት ማለት እስከ ምን ጥግ ድረስ ነው የሚለውን ነገር በዛው አጋጣሚ ደግሞ ምናልባት የተለየ የጓደኝነት relation ያላችሁ ሰዎችም ካላችሁ ሀሳባችሁን ብታካፍሉን በጣም ደስ ይለኛል። የተለየ የጓደኝነት relation እንደዚህ እንደዚህ አይነት ጓደኛ ነበረኝ። ያው በጣም ብዙዎቻችን በተለያየ ጊዜ ላይ ብዙ የምናገኛቸው ጓደኞች አሉን እና ስለዛም የምትነግሩን ነገር ካለ ደስ ይለኛል። ይበልጥ ደግሞ በዚህ ርዕስ ላይ በጣም ብዙ ያስወራናል ብዬ አስባለሁ። ይሄ ርዕስ ማለት ነው ከእናንተ ጋር ብዙ ያስወራናል ብዬ አስባለሁ እና እንትን ልንል እንችላለን፣ እንነጋገርበታለን ወደፊት ሌላ ጊዜ በጣም ትልቅ ቪዲዮ ሰርተን በጣም እንነጋገርበታለን። አሁን ላይ ይሄን ሀሳባችሁን በ comment እንድታሳውቁኝ እፈልጋለሁኝ። ወደፊት ግን ምናልባት በቪዲዮ ሊሆን ይችላል፣ በአውዲዮ ሊሆን ይችላል። በዛ ልክ እንወያይባቸዋለን ጉዳዮቹ ማለት ነው። ያው ከዚህ ቀደም ቪዲዮ ላይ እንደነገርኳችሁ ይሄ tube ነላ ቲዩብ የነላ ብቻ የራሱን ፍላጎት እንደፈለገ እንትን የሚልበት tube አይደለም። Real የእውነት ማለት ነው። እና ሁላችንም ሀሳቦቻችንን የምናንሸራሽርበት ነው። የእናንተም ሀሳብ የኔም ሀሳብ የሁላችንም ሀሳብ የምናንሸራሽርበት ቤት ስለሆነ በዛ ልክ እንድታውቁልኝ ቪዲዮ ሊሆን ይችላል። በተለያየ አጋጣሚ ላይ እናንተ ራሳችሁ ቤተሰቦች የምትሰሩበት የምንለቅበት የዛን አይነት አጋጣሚዎች ሁላ ይኖራሉ ብዬ አስባለሁኝ እና ይኖራሉ በእርግጠኝነት የተወሰነ ነገሮች ይኑሩ ብዬ ነው። ትንሽ የቤተሰቦቻችን ቁጥር እናብዛ። የዛን አይነት ነገሮች ከሆኑ በፈለግነው መጠን የራሴ ሀሳቦች አሉኝ፣ የተለያየ ሀሳቦች ከእናንተ ጋር የሚያገናኘኝ ማለት ነው። አሪፍ አሪፍ የሆኑ ነገሮች እንሰራለን እና ቤተሰቦቼ እንግዲህ እንዳልኳችሁ ያለው ነገር አሁን ቡታጀራ ላይ መጥቻለሁኝ። ከዛ እስኪ ያለው ነገር ቀጣይ ያሉትን ነገሮች ማሳውቃችሁ ይሆናል። ቀጣይ በሚመጡት ቪዲዮዎች ላይ እስኪ እዚህ ስላለው ነገር በደንብ አድርጌ ያሳውቃችኋለሁ። ከጓደኞቼ ጋር እመጣለሁ። እንደዚህ ብቻዬን ምናምን እንትን አልልም፣ ላልመጣ እችላለሁኝ ከዚህ በኋላ እና ቤተሰቦቼ እንግዲህ ይኸው ለዛሬ በዚህ እንትን እንበልና በዚህ እናብቃና ይህንን የዛሬ ግንኙነታችንን እስቲ ነገ ደግሞ በሌላ ቪዲዮ በአዲስ ሀሳብ በተሻለ ቪዲዮ ወደ እናንተ እመጣለሁ። እስከዛው ግን እንዳልኳችሁ ያው ቤተሰባችንን እናስንተን እንበል እና አብዛ ቤተሰቦቻችንን እንጥራ። በጣም ብዙ ወደዚህ መምጣት ያልቻሉ ከኛ ጋር መሆን የሚፈልጉ ግን ምናልባትም መምጫ መንገዱን ያላገኙ ሊሆኑ ስለሚችል እነዛን ቤተሰቦቻችንን ወደኛ ማምጣት የኛ ስራ ይሆናል ማለት ነው ቤተሰቦች። ስለዚህ እንበረታለን። በደንብ አሪፍ አሪፍ ነገር እየሰራን የተሻለ ነገር ትልቅ ቤተሰብ እንገነባለን ብዬ አስባለሁ። ትልቅ ቤተሰብ። ስለዚህ ቤተሰቦቼ እንግዲህ ያለው ነገር በቀጣይ ያሳውቃችኋለሁ። እንግዲህ በሌላው በሌላው ነገር በእናንተ ላይ እተማመናለሁኝ። በእርግጠኝነት በጣም የተሻለ ነገር አብረን እንሰራለን። እንግዲህ ጥያቄን አትርሱብኝም። አሁንም ለእኔ ትርጉም ስላለው ነው። ለእኔ በጣም value ያለው ምላሻችሁን እፈልጋለሁኝ። ምላሻችሁን በደንብ እፈልጋለሁኝ እና እስቲ በቀጣይ ቪዲዮ እመጣለሁኝ። ጥያቄያችሁንም ምናልባት በእናንተ ሀሳቦች ላይም ልንነጋገር እንችላለን። ስለዚህ ስለ ጓደኝነት በሰጠችሁኝ ምላሽ ላይ ማለት ነው። እና እስቲ የቀጣይ ቪዲዮ ያለውን ነገር እናያለን። እስከዛው ግን ቤተሰቦቼ እንግዲህ ሰላማችሁን ባላችሁበት ሁላችሁ ሰላማችሁን ጤናችሁን። በጣም የወደድኩት ምርቃት አለ። ባለፈው በአጋጣሚ ወደ ላይ እየሄድኩኝ ማለት ነው የሆነ ባጃጅ ላይ ሆኜ የሆነች ሴትዮ ለባለ ባጃጁ መሰለኝ ስትመርቅ ያየሁት እና ምን ብላ መረቀችው መሰላችሁ? በሽታ የሌለበት ሽምግልና ይስጥህ አለችው ማለት ነው። እና maybe እስቲ በደንብ ካሰባችሁት ምናምን በጣም ትልቅ የሆነ ትርጉም አለው እና እንደዚህ እናንተን ለማሰናበት ሳወራ ትዝ ስላለኝ ነው። እና ቤተሰቦቼ ወዳችኋለሁ። በጣም በጣም አመሰግናለሁ። ክበሩልኝ። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት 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 ይበልልኝ። ወዳችኋለሁ። Thank you.